ሰላም ጤና ይስጥልን ውድ የኢትዮ 13 ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? በዚህ ዩቲዩብ የተለያዩ ፕሮግራሞች ሲቀርቡ ቆይተዋል። አሁን ደግሞ የባዮሎጂ ላብራቶሪ አጠር መጠን ባለች በአጭር ደቂቃ ውስጥ የምታልቅ ላብራቶሪ ሪፖርትን እንዴት እንጽፋለን የሚለውን ዛሬ ለማሳወቅ ነው የፈለግኩት። በባዮሎጂ ላብራቶሪ እንዴት እንደምንጽፍ የምናይበት ሂደት ይሆናል ማለት ነው። በባዮሎጂ ላብራቶሪ ብቻ ሳይሆን ሶስቱ ታላላቅ የሳይንስ department ኦች አሉ። ባዮሎጂ፣ ፊዚክስ እና ኬሚስትሪ የሚባሉት ማለት ነው። እነኚህ ውስጥ ታላቁና አንደኛው ባዮሎጂ ላብራቶሪ ውስጥ እንዴት experiment ኦችን ሪፖርት እንጽፍላቸዋለን የሚለውን የምናይበት ይሆናል ማለት ነው። የውስጠኛው የሪፖርት ክፍል ነው። የውጨኛው outer cover page የሚባለው part ማለት ነው። የራሳችን identification ማንነታችን መገለጫ የሚሆኑት የምንገልጽበት ማለት ነው። የውስጠኛው part ደግሞ ሪፖርታችንን የምንገልጽበት ዋና body ማለት ነው። እሺ፣ የውጨኛው የሪፖርቱ ክፍል የምንላቸው የመጀመሪያው የሚሆነው cover page ኣችን ጫፍ ላይ የምናገኘው አንደኛ name of the institution፣ የተቋሙ ስም፣ የተቋሙን ስም እናስቀድማለን። ከዛ department ኣችንን እንጽፋለን። በመቀጠል group ኣችን፣ sub group፣ የተቀመጥንበት bench number ኡ ሳይቀር ማለት ነው እንደየአስፈላጊነቱ እንጽፋቸዋለን ማለት ነው። እዚህ ላይ display ሆኖ እንደምታዩት። በመቀጠል አራተኛ step ላይ course title ግድ ነው። ለላብራቶሪ course title ኡን መጻፍ አለባችሁ። Course title ለላብራቶሪ ሪፖርት ብቻ አይደለም፣ በዚህኛውም የሚያስፈልገን ነው ማለት ነው። ለ course title ለሁሉም subject ኦች እንጽፋለን። በባዮሎጂ ላብራቶሪም ግድ እንደሚያስፈልገን ሁሉ ማለት ነው። ስድስተኛ ላይ እንደምታዩት experiment title፣ ለሰራችሁት ሪፖርት መቼም experiment title መጻፍ አለበት ከላይኛው በባዮሎጂ ማለት ነው። ከላይኛው ምክንያቱም አንድ instructor ወይንም ማንኛውም መምህር መጥቶ ከላይኛው cover page ኡን ሲገልጥ experiment title ምን እንደሆነ ማወቅ መቻል አለበት ማለት ነው። በዚህ አማካኝነት cover page ላይ experiment title ግድ ነው። Experiment title ሲቀጥል experiment number ም ያስፈልጋል። Experiment number ስንተኛ number ነው የሚለውን ማለት ነው ለማወቅ። ዘጠነኛ ላይ year፣ year ማለት ስንተኛ ዓመት እንደሆናችሁ አመታችሁን ትገልጻላችሁ ማለት ነው። አንደኛ ዓመት ተማሪ ከሆነ አንደኛ ዓመት፣ ሶስተኛ ዓመት ከሆነ ሶስተኛ ዓመት እያላችሁ፣ ሴሚስተር ደግሞ ሴሚስተራችሁን ማለት ነው ስንተኛ ሴሚስተር ነው የሚለውን እናስቀምጣለን። ሲቀጥል ፕሮግራም አለ። ፕሮግራም regular ናችሁ፣ extension ናችሁ ወይስ summer program ነው የሚለውን እናስቀምጣለን ማለት ነው። በ10ኛነት ደግሞ የምናገኘው group member የአባል ስም፣ በ group ከሆነ ሪፖርቱ የተፈቀደው በ group እንጽፋለን ስማቸውን ማለት ነው። በመጨረሻም መጻፍ ያለብን በ cover page ኣችን መጨረሻ ግርጌ ላይ ከስር በኩል ወደ ቀኝ በኩል ገባ በማለት instructor name እና submission date፣ የመምህራችሁን ስምና የምታስገቡበትን submission date ኣችሁን ታስቀምጡና conclude አድርጋችሁ ትጨርሳላችሁ ማለት ነው። በሁለተኛነት የምናየው inner page ነው። ይሄኛው የሪፖርታችን የውስጠኛው ክፍል ዋነኛው ለኛ experiment የሰራነውን ዋነኛ part የሚይዝልን part ነው ማለት ነው። በዚህ inner page ላይ የምናገኛቸው ዋና ዋና best የምንላቸውን መርጠን ነው የምናሰፍረው ማለት ነው። የመጀመሪያው experiment title ነው፣ አይቀርም። Outer page ላይም አይተነዋል። ውስጠኛውም ላይ ትገቡና ከላይኛው part ላይ የመጀመሪያ አድርገን የምንጽፈው ማለት ነው experiment title፣ ዛሬ ምን ስለሰራን ይህን ሰርተናል የምንለውን report title ብለን እንጽፋለን ማለት ነው። Experiment title ኡን እናስቀምጣለን። በሁለተኛነት objective አላማው ምንድን ነው የዚህ experiment አላማ ብለን የምናስበውን አላማውን እናስቀምጣለን ማለት ነው።
በሶስተኛነት theory ነው። Theory ደግሞ የሪፖርታችን ወይንም ለ experiment ኣችን ለሰጠነው title ለራሱ የሚሆን theory ማለት ነው። Experiment እንደዚህ እንደዚህ ብለን የሰራንበት የለም፣ ስለሱ የሚገልጽ ያልበዛ፣ ቢያንስ ብዙውን ጊዜ የሚመከረው ከ5 እስከ 15 መስመር ያክል ሪፖርቱን ሊገልጽልን በሚችል መጠን ሳይበዛ ጽፈን የምናቀርብበት ቦታ ማለት ነው። Theory የምንለው በጣም ያልበዛ፣ ቢያንስ ከ5 እስከ 15 መስመሮችን ያክል የምንጽፍበት part ነው ማለት ነው። Material and chemical የምንላቸው እነሱ የተጠቀምናቸው miss ሳናረግ የምንጠቀማቸው material ምንም መርሳት የለብንም። Miss ካደረግናቸው የራሳቸው value ስለሚኖራቸው ማለት ነው። ሪፖርት ያሰራው፣ experiment ን ያሰራው መምህር ይሄኛው ቀርቷል ብሎ ካሰበበት እናንተ ተጠቅማችሁ ካልሰራችሁ ያ valueless ያደርግባችኋል ማለት ነው። እነዛ miss ሳታደርጉ መጠቀም መቻል አለባችሁ። ኬሚካልም እንደዛው መጻፍ አለባችሁ ማለት ነው። በመቀጠል ዋነኛው የሪፖርታችን ዋና አካል ሆኖ የምናገኘው procedure ነው። Procedure ነው ዋነኛው። ሌሎቹም በሙሉ የምናገኛቸው ከላይ በሰራናቸው experiment እያንዳንዳቸውን የምናገኛቸው ሲሆን procedure የሚባለው ግን ሪፖርታችን ዋና ክፍል ነው። Active እና active የነበረውን ያኔ እየሰራን ባለው active process ላይ ቀይረን ወደ passive አድርገን የምንጠቀምበት ነው። ከኃላፊ ቀናት በኋላ አይደል experiment የምናቀርበው ጎበዝ። ልክ ያንን ማለት ነው። ያንን ቀይረን ወደ passive የምናቀርብበት method ነው procedure የምንለው ማለት ነው። ሁለት common ማሰብ ያለብን ሪፖርቱን ስንጽፍ፣ procedure ን ስንጽፍ ማሰብ ያለብን ሁለት common አስፈላጊ ነገሮች አሉ። ሁለት እነኚህን ሁለቱን ዋናዎቹን ካወቅን procedure ኣችንን ጨረስን ማለት ነው። Procedure ጨረስን ማለት already ሪፖርታችንን በተሳካ ሁኔታ ቀይረናል ማለት እንችላለን። ግን ሁለቱን ዋናዎቹን መቀየራችን የመጀመሪያ ማስታወስ አለብን እነኚህን ማለት ነው። የመጀመሪያው avoiding personalization፣ personalization የሚባሉትን ማስወገድ። Sorry, personalization የምንላቸው pronoun ኦችን ማለት ነው። ማንነትን፣ አንተነትን፣ አንቺነትን፣ እሱነትን የሚገልጽን በሙሉ እናስወግዳለን። በ active ላይ ያሉ ግን በ passive ስንቀይር የማንጠቀማቸው ስምን ወክለው የሚመጡ በሙሉ እናስወግዳለን ማለት ነው። Like you, she, we, he ምናምን የሚሉትን ነገሮች እናስወግዳለን ማለት ነው። ሁለተኛው ደግሞ changing active to passive፣ እዚህ display ሆኖ እንደምታዩት ማለት ነው። Slide ኡ ላይ እንደምታዩት passive active የነበረውን ወደ passive መቀየር በብዛት እንግሊዘኛ ላይ የምታውቋቸው ናቸው ማለት ነው ጎበዞች። እሷን መቀየር ማለት ነው። እሷን ቀይረን የኛን procedure ጨረስን ማለት ነው። Procedure ኣችንን ጨረስን ማለት ነው። ይህንን አቀያየሩን በሌላ የክፍል እመጣለሁ፣ ከተከታተላችሁ ታገኙታላችሁ ማለት ነው። አሁን ስድስተኛው outer inner part ላይ ስድስተኛውን እናያለን ማለት ነው። Observation። Observation የምንለው ግን ያየነውን በስዕል መልክ የምንገልጽበት ነው። አንዳንዴ በጽሁፍም መልክ ሊሆን ይችላል፣ ግን በብዛት በጽሁፍ በ figure form የምናስቀምጠው የሪፖርታችን ክፍል ነው ማለት ነው። Result የምንለው ደግሞ በጥያቄ መልክ ሊቀርብ ይችላል። በጥያቄ መልክ የቀረበውን እኛ እንዳየነው ወይንም በጥያቄ መልክ ላይቀርብም ይችላል። ካየነው result ብለን የምናስበውን conclude ም አድርገን የምናገኘውን ያየነውን ማለት ነው። እሷን part እንጽፋለን ማለት ነው። Result አድርገን ማለት ነው። ስምንተኛው ደግሞ discussion ነው። Short explanation የምንሰጥበት ማለት ነው። አጭር explanation ገለጻ የምናደርግበት ሲሆን በመጨረሻ conclude እናደርጋለን ማለት ነው።
Conclude ስናደርግ የሚጠቅሙንን part ኦች conclude ስናደርግ መርሳት የሌለብን የመጀመሪያዎቹ ከ title conclude የምናደርገው ከ title ተነስተን theory የጻፍንለት አላ ስለሰራነው experiment የጻፍንለትን ከዛ በመውሰድ እና observe ካደረግነው አንጻር ከሁለቱ አጣምረን ነው conclude የምናደርገው። ግን ላይ እንዳየናት ሰባተኛ ላይ ግን result የምትለውን ደግሞ የምናደርገው ከ observation ወስደን ነው። ከምልከታው ካገኘነው ስለሆነ observe ካደረግነው extract አድርገን በአጭር መልክ እንሰጣለን ማለት ነው። ግን የ conclusion የሚለየው ከ theory ው ወይንም title አላ title ብለን ካወጣንለት ከዛች part ነው የምንወስደው ማለት ነው። ከዛችና ከ observe ካደረግነው አጣምረን የምንወስድበት process ነው ማለት ነው። ውድ አድማጮቼ አመሰግናለሁ። በቀጣይ ሳምንት እስክንገናኝ ቸር እንሰንብት። ቻው።